ሰላም፣ እንዴት ናችሁ? ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ የሰዓቱን ክርስቲያናዊ፣ ሀገር አቀፍና ዓለም አቀፍ መረጃዎችን ይዘን ወደ እናንተ ቀርበናል። በቅድሚያ አርዕስተ ዜና። በቢሊ ግርሃም Evangelistic Ministry የተዘጋጀ ስልጠና በአንጾኪያ መሰረተ ክርስቶስ ቤተ ክርስቲያን ተሰጠ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በደብረ ብርሃን ከተማ ለሚገኙ ተፈናቃዮች ሰብአዊ ድጋፍ አደረገች። ከአዋሽ ወንዝ ሙላት ጋር በተያያዘ በሺዎች የሚቆጠሩ ወገኖቻችን ከመኖሪያ ቤታቸው ተፈናቅለዋል ተባለ። ከውጪ የአርጀንቲና ወንጌል አማኞች ሕጋዊ እውቅና ማግኘታቸው ተነገረ። በቢሊ ግርሃም Evangelistic Ministry የተዘጋጀ ስልጠና በአንጾኪያ መሰረተ ክርስቶስ ቤተ ክርስቲያን ተሰጠ። ለ3 ተከታታይ ቀናት በቆየው በዚህ የወንጌል ስርጭትና አገልግሎት ስልጠና ላይ ወደ 200 የሚጠጉ ሰዎች ስልጠናውን ወስደዋል። የስልጠናው ዋነኛ ዓላማ በሰሜኑና በሌሎች የጦርነት ቀጠና በሆኑ አካባቢዎች ወንጌልን ለማድረስ ሲሆን ቀጣይነት ያለው ተግባር ተኮር ስልጠና እየተሰጠ እንደሚገኝ ተገልጸዋል። ቢሊ ግራሃም Evangelistic Ministry ያዘጋጀው ይህንን ስልጠና የሰጡት ወንጌላዊ አለም እያሰፋ፣ ወንድም አሳልፍና ወንድም ሰለሞን ሲሆኑ በወንጌል ስርጭትና መንገዶች በሚል ርዕስ ስልጠናው ተሰጥተዋል። በዚህ ስልጠና ላይ በአንጾኪያና ገምዛ ወረዳ አካባቢ ከተለያዩ አብያተ ክርስቲያናት የመጡ ሰልጣኞች መሳተፋቸው ተገልጸዋል። ወንጌልን እንዴት ማድረስ ይገባልና መከተል ያለብን መርሆች በሚሉት ዙሪያ ስልጠናው የሰጡት ወንጌላዊ አለምዬ እንደገለጹት በአሁኑ ሰዓት ሰሜንን ለኢየሱስ በሚል የወንጌል ስልጠናው በሌሎች አካባቢዎች እንደሚደረግ ገልጸዋል። ነሐሴን ለወንጌል በሚል መሪ ቃል ለአንድ ወር የሚቆየው የዲጂታል የወንጌል ስርጭት በማስመልከት የመክፈቻ ፕሮግራም ተካሄደ። ባልደረባችን ዳንኤል አንተነ እንደሚከተለው ዝርዝሩን ያቀርበዋል።
ነሐሴን ለወንጌል በሚል መሪ ቃል ለአንድ ወር የሚቆየውን የዲጂታል የወንጌል ስርጭት በማስመልከትም የመክፈቻ ፕሮግራም ተካሂዷል። የጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት ከካውንስል፣ ከወንጌላውያን አብያተ ክርስቲያናት ህብረትና ከሌሎች ባለድርሻ አካላት ጋር በመተባበር በተዘጋጀውና ነሐሴን ለወንጌል እንዋጃለን በሚል መሪ ቃል የሚደረገውን የቀጥታ የወንጌል ስርጭት ማስጀመሪያ መርሃ ግብርም በጽዮን ከተማ ሰራዊት ቤተ ክርስቲያን ነሐሴ 1 ቀን 2017 ዓ.ም ተካሂዷል። ቀደም ብሎ በ Great Commission ቅጥር ግቢ ውስጥም የጋራ የምክክርና የግንዛቤ ማስጨበጫ መርሃ ግብር ያደረገችው ቤተ ክርስቲያኗ የወንጌል ስርጭቱም እስከ ነሐሴ 30 የሚቀጥል መሆኑንም በመድረኩም ተወስቷል። የጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት ቤተ ክርስቲያን ፓስተር አስተዋይ በላቸው እንደተናገሩትም በዚህ የወንጌል ስርጭት አገልግሎት ላይ የ social media platform ኦች ላይ ተሳትፎ ማድረግ እንደሚገባም አሳስበዋል።
ክብር ለኢየሱስ ይሁን። እግዚአብሔር አምላክ የተባረከ ይሁን። ዛሬ እንግዲህ የነሐሴ የወንጌል የዲጂታል ወንጌል ስርጭት ብስራት ስርጭት ዘመቻ campaign የማስጀመሪያ ፕሮግራማችን ላይ ነው ያለነው። እግዚአብሔር አምላክ ረድቶን የነሐሴን ወር ለወንጌል እንዋጃለን በሚል፣ በክርስቶስ ሁሉም መጠቅለል በሚል መሪ ቃል ከነሐሴ 1 እስከ ነሐሴ 30 ድረስ ከምሽቱ 12 ሰዓት እስከ ምሽቱ 2 ሰዓት በየቀኑ የሚተላለፍ በ social media በቲክቶክ፣ በዩቲዩብ፣ በፌስቡክ የሚተላለፍ የወንጌል ብስራት ስርጭት ፕሮግራማችን ነው። ዛሬ የመጀመሪያ ቀን ላይ ነው ያለነው። እንግዲህ በእነዚህ ከዛሬ ጀምሮ ባሉት 30 ቀናት ወንጌልን እንሰራለን ማለት ነው። ስለዚህ ይህንን ፕሮግራም ቅዱሳን ሁላችሁ አብራችሁን በመሆን የወንጌልን ስራ እንድንሰራ፣ ጌታ ኢየሱስ ሊመጣ በደጅ ነው። የወንጌልን ስራ እንድንሰራ እግዚአብሔር ጠርቶናልና እስከ ምድር ዳርቻ ምስክሮቼ እንድትሆኑ ስላለን፣ ወደ ዓለም ሁሉ ሂዱ ስላለን፣ አንደኛው ደግሞ የምንሄድበት ዓለም የዲጂታል ዓለም ነው። በ social media ወንጌልን በማድረስ እየሞቱ ላሉ፣ ዘላለማቸው ጸጸትና ለቅሶ ዋይታ ሊሆን ላሉ የሚታረዱትን ታደጉ ተብሎ እንደተጻፈ፣ አንዳንዶችን ከእሳት ተናጠቁ ተብሎ እንደተጻፈ፣ ወገኖቻችንን፣ ዘመዶቻችንን፣ ቤተሰቦቻችንን፣ ጎረቤቶቻችንን በወንጌል እንድንደርስ በዚህ በ30 ቀን ውስጥ አብረን እየጸለይን ለነፍሳት መዳን እንዲሆን እየማለድን የወንጌልን ስራ አብረን እንድንሰራ ዩቲዩብ፣ ቲክቶክ እና ፌስቡክ ላይ እንዲሁም ሌሎች social media platform ኦቻችን ላይ Zion City Army በሚለው በመግባት አብረን ወንጌል እንድንሰራ በጌታ ፍቅር አደራ ማለት ፈልጋለሁ። ስለዚህ በእነዚህ ሁሉ ፕሮግራሞች አብራችሁ እንድትሆኑ፣ የወንጌልን ስራ እንድንሰራ፣ እግዚአብሔርን ከፍ እንድናደርገው፣ ኢየሱስ ክርስቶስ በሕይወታችን፣ በቤታችን፣ በምድራችን፣ በዘመናችን ላይ ከፍ ብሎ እንዲታይ፣ እንዲከብር፣ ለዚህ እግዚአብሔር ምክንያት ገንዘብ መጠቀሚያ እንዲያደርገን ሁላችንም ደግሞ ፈቃደኛ ሆነን ጊዜያችንን ለዚህ እንድናውል፣ share በማድረግ ወንጌልን ለሌሎች እንድናሰማ፣ የቀመስነውን ሕይወት እንድንመሰክር፣ አብራችሁ እንድትቆሙ፣ አብራችሁን የወንጌልን ስራ እንድትሰሩ፣ share በማድረግ ስለዚህ ፕሮግራም ለሌሎች በመናገር አብራችሁን የክርስቶስ አምባሳደርነታችሁን እንድትገልጡ፣ ደግሞ ጥሪያችሁን የወንጌል ተልእኳችሁን እንድትፈጽሙ እግዚአብሔር አምላክ ለዚህ ሁላችንን ጠርቶናልና ጌታን fail እንዳናረግ፣ እንዳናፍር፣ በመጨረሻው ዛሬ ተነስተን እንድናበራ፣ ለጨለማው ዓለም በክርስቶስ ብርሃን ተነስተን የወንጌልን ብርሃን እንድናበራ፣ እንድናሳይ ለትውልዱ በጌታ ፍቅር ጥሪያችን ይድረሳችሁ። እግዚአብሔር አምላክ ዘመናችሁን ይባርክ።
በሌላ በኩል ያነጋገርናቸው ፓስተር ዶክተር አበራ ሀብቴ አያይዘውም መላው የወንጌል አማኝ ሁሉ በዚህ መድረክ ላይ በመሳተፍም የበኩሉን ድርሻ እንዲወጣ መልእክታቸውን አጋርተዋል።
በ2017 የዛየን ሲቲ ቤተክርስቲያን ይሄንን የአንድ ወር የዲጂታል የወንጌል ስርጭት አዘጋጅታለች። እንደ ኤልሻዳይ ቴሌቪዥን በጣም ደስ ብሎን አብረን ልንሰራ፣ አብረናቸው ልንቆም ወስነናል። ምክንያቱም የወንጌል ስርጭት ነው። በየትኛውም መንገድ እንሁን በወንጌል ስርጭት ሁላችንም አንድ ስለሚያደርገን ከዚች ቤተ ክርስቲያን ጋር በመቆም እንደ ኤልሻዳይ አብረን ልናገለግል እንግዲህ ወስነናል። ትልቁ ነገር ግን በእነዚህ 30 ቀናት እያንዳንዳችን በተለይ በጌታ የሆናቸው ወንድሞቼና እህቶቼ ይሄንን አገልግሎት ለሌሎች አድርሱ። እንዲህ አይነት ፕሮግራም ተዘጋጅቷል። ስለዚህ ከምሽቱ 12 ሰዓት እስከ 2 ሰዓት የሚመችሽ ከሆነ፣ የሚመችህ ከሆነ እስቲ ተጠቀሙ። እዛ ላይ ወንጌል ስለሚነገር እችን 2 ሰዓት ወንጌል እንዲሰሙ ለሌሎች የምስራቹን የምናደርስበት ጊዜ እንዲሆን ወገኖቼ እናንተን ማነሳሳት እፈልጋለሁ።
በዕለቱም መላው የወንጌል አማኝ ሁሉ በዚህ የወንጌል ስርጭት አገልግሎት ላይ ተሳታፊ እንዲሆንም ጥሪ ቀርቧል።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በደብረ ብርሃን ከተማ ለሚገኙ ተፈናቃይ ወገኖች የሰብአዊ ድጋፍ አደረገች። በደብረ ብርሃን ከተማ ከ23 ሺህ በላይ የሚሆኑ ተፈናቃይ ወገኖች በካምፕ ውስጥ የሚገኙ ሲሆን የሚገኙበት ሁኔታ እጅግ አስከፊና አስቸጋሪ መሆኑ ታውቋል። ካምፑ በዚህ ከባድ የክረምት ወቅት የመጠለያ ችግር፣ የመጸዳጃ ችግር፣ የመኝታና የሌሊት ልብስ እጦት ችግር ምክንያት ተፈናቃዮችን እየተሰቃዩ ሲሆን ሕፃናት፣ እናቶች፣ አካል ጉዳተኞችና ብዙ አቅመ ደካሞች ይገኙበታል ተብለዋል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልማት ኮሚሽኑ ለእነዚህ ወገኖች ድጋፍ ያደረገች ሲሆን መጋቢ ብርሃኑ ታረቀኝ ኮሚሽኑን በመወከል በድጋፍ መርሃ ግብሩ ላይ ተገኝተው ድጋፍ አድርገዋል። እንዲህ አይነቱ የወገኖቻችንን ስቃይና አስከፊ መከራ መመልከት በእውነት ልብን ይሰብራል፣ እጅግ በጣም ያሳዝናል። እንደ ኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ይህ ድጋፍ በቂ ባይሆንም ጅማሬ ነው እያልን የተቸገሩትን የተጎዱትን መንከባከብ፣ መርዳት፣ የክርስቶስን ፍቅር ማሳየት መንፈሳዊ የዜግነት ግዴታችን ነው ሲሉ ተናግረዋል። አያይዘውም በዚህ አስቸጋሪ ጊዜ ሁሉም አብያተ ክርስቲያናት፣ ሰብአዊ ድርጅቶችና ግለሰቦች አቅማቸው በፈቀደው ሁሉ በጸሎት፣ በገንዘብ፣ በቁሳቁስና በአካል በስፍራው በመገኘት ተግባራዊ ምላሽ እንዲያደርጉም ጥሪ አቅርበዋል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ልማት ኮሚሽን ከአስቸኳይ ሰብአዊ ድጋፍ በተጨማሪ ሌሎች ዘላቂና ቀጣይነት ያለው የህፃናት ልማትና የኑሮ ማሻሻያ ፕሮጀክቶችን በአካባቢው ላይ በስፋት እየሰራ እንደሚገኝ ከቤተ ክርስቲያኒቱ ያገኘነው መረጃ ያመላክታል። በተመሳሳይ መረጃ Bright Star እና Win Souls for God Evangelical Ministry 10 ሴቶችን ከምገባ ማዕከል ተጠቃሚነት ወደ ራሳቸው መቻል ለማዘዋወር የቁሳቁስና የገንዘብ ድጋፍ አደረገ። ጸጋይ ብዛ ኢሳያስ ከስፍራው ዝርዝሩን እንደሚከተለው ያቀርብልናል።
Bright Star Relief and Development Association እና Win Souls for God Evangelical Ministries ከአዲስ አበባ ከተማ አስተዳደር ሴቶችና ሕጻናት ማህበራዊ ጉዳይ ቢሮ ጋር በመተባበር በጉለሌ ክፍለ ከተማ 10 ሴቶችን ወደ ስራ በማስገባት ከምገባ ተጠቃሚነት ለማላቀቅ ነው ድጋፍ ያደረገው። ቀደም ሲል በክፍለ ከተማው በሚገኙት የተስፋ ብርሃን የምገባ ማዕከላት ተጠቃሚ የነበሩት እነዚህ ሴቶች የራሳቸውን ስራ በመስራት ራሳቸውን እንዲችሉ የሚያግዝ ድጋፍ ተደርጎላቸዋል።
ለእያንዳንዱ ሴት የእንጀራ መጋገሪያ ምጣድ፣ የችፕስ መጥበሻ የመሳሰሉ የመስሪያ መሳሪያዎችና ግብአቶችን እንዲሁም ስራ ማስጀመሪያ የገንዘብ ድጋፍን ያካተተ ነው። ይህ ድጋፍ ዋነኛ ዓላማ ሴቶቹ ከዕለት ደራሽ እርዳታ ተላቀው በራሳቸው ገቢ እንዲተዳደሩና ቤተሰባቸውን እንዲደግፉ ማስቻል መሆኑም ተገልጿል። ተቋሙ ይህንን የበጎ አድራጎት ስራ በክረምት ወራት በማከናወን ከሴቶች በተጨማሪ ለሽሮ ሜዳ ፖሊስ ጣቢያና ለጉለሌ ክፍለ ከተማ ወረዳ 1 የደንብ ማስከበር ጽሕፈት ቤት የቢሮ ቁሳቁስ፣ አልጋና ፍራሽ ድጋፍ አድርጓል። በድጋፍ መርሃ ግብሩ ላይ የተገኙት የብራይት ስታር ሪሊፍ ኤንድ ዴቨሎፕመንት አሶሲዬሽን ቦርድ ሰብሳቢ የተከበሩት ዶክተር ግዛቸው አይካ ተቋማቸው በከፋ ድህነት ውስጥ የሚገኙ የህብረተሰብ ክፍሎችን መደገፍ ቀዳሚ ተግባሩ መሆኑን ገልጸው ወደፊትም መሰል ድጋፎችን አጠናክሮ እንደሚቀጥልም አረጋግጠዋል።
ብራይት ስታር በስራ ረዥም ዓመት ቆይቷል። ከአጋር ተቋሙ WSG ጋር በመሆን ያለፉትን 28 ዓመታት በዚህ ከተማ ላይ በማህበራዊና ኢኮኖሚያዊ ጉዳዮች ላይ እንዲሁም ደግሞ የማህበረሰብ ልማት ላይ ተሳትፎ በርካታ ስራዎችን ሲሰራ ቆይቷል። ልጆችን ከጎዳና ላይ በማንሳት እንዲሁም ሴቶችን ከሴተኛ አዳሪነት ወጥተው ወደ ተረጋጋ ህይወት እንዲገቡ በማድረግ፣ በዩኒቨርሲቲ የሚማሩ ተማሪዎችን ትምህርታቸውን ማጠናቀቅ እንዲችሉ ድጋፍ በማድረግ፣ እንደዚሁም ደግሞ በተለያዩ የሀገሪቱ ክፍል የሚኖሩ አነስተኛ ገቢ ያላቸውን የማህበረሰብ ክፍሎች በስራ ማስጀመር፣ በሌሎችም ማህበራዊ ልማቶች እንዲሳተፉ በማድረግ ያለፉትን 28 ዓመታት በርካታ ስራዎች ሲሰራ ቆይቷል።
የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ክብርት ወይዘሮ ቆንጂት ደበላ በበኩላቸው መንግስት ከበጎ አድራጊ ድርጅቶች ጋር በትብብር በመስራት የዜጎችን ህይወት ለመለወጥ የሚያደርገውን ጥረት አድንቀዋል። ተጠቃሚ የሆኑ ሴቶችም የተሰጣቸውን ድጋፍ በአግባቡ ተጠቅመው ህይወታቸውን እንዲለውጡ አሳስበዋል።
በዚህ መሰረት እንግዲህ በእቅዳችን መሰረት ወደ ተግባር ስንገባ በዙሪያችን እነማን አሉ ብለን ስናስብ የ civic society organization ናቸው ማለት ነው። ከነዚህ ውስጥ አንዱ ሁልጊዜ አጋራችን የሆነው የብራይት ስታር ድርጅት ነው። ከኛ ቢሮ ጋር አብሮ ተፈራርሞ እየሰራ ነው። በዚህ መሰረት ጥሪ ያቀረብንላቸው ጉለሌ ላይ ይሄን ያህል ምገባ ማዕከል ተጠቃሚ የነበሩ መቋቋም የሚፈልጉ አሉ ብለን ጥሪ ስናቀርብ ያለምንም ማቅማማት በአንድ ደብዳቤ ጠየቅን። እስከ 250 ሺህ ብር፣ ለአንድ ሰው እስከ 25 ሺህ ብር support እናደርጋለን፣ እናቋቁማለን፣ እናግዛለን ብለው ፈቃደኝነታቸውን አሳይተውናል። በቢሮ ስምም በራሴ ስምም እጅግ በጣም አመሰግናለሁ። አመስግኑልኝ።
በመርሃ ግብሩ የአዲስ አበባ ሴቶች ህጻናት፣ ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ የተከበሩ ወይዘሮ ሶፊያ አለሙን ጨምሮ ሌሎች የጉለሌ ክፍለ ከተማ ከፍተኛ አመራሮች ተገኝተዋል። ለጂኤምኤም ቴሌቪዥን ለተጠናቀረው ዘገባ ጸጋ ይብዛ ኢሳያስ ነኝ።
የሃይማኖት ተቋማት በዘላቂ የሰላም ግንባታ ሂደት ላይ ከፍተኛ አስተዋጽኦ እያበረከቱ መሆኑን ሰላም ሚኒስቴር ገለጸ። የሃይማኖት ተቋማት በዘላቂ ሰላም ግንባታ ሂደት ላይ ከፍተኛ አስተዋጽኦ እያበረከቱ መሆኑን የሰላም ሚኒስቴር ገልጸዋል። አራተኛው ሀገር አቀፍ የሃይማኖት ተቋማት ጉባኤ የሰላም ኮንፈረንስ የሁለተኛ ቀን መርሃ ግብር በሐረር ከተማ ኢማም አህመድ ስቴዲየም እየተካሄደ ሲሆን በኮንፈረንሱ የተገኙት የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ እንዳሉት የሃይማኖት ተቋማት በዘላቂ ሰላም ግንባታ ሂደት ከፍተኛ አስተዋጽኦ እያበረከቱ ይገኛሉ። የሃይማኖት ተቋማት በዘርፉ እየተወጡ ያሉትን ሚና አጠናክረው ሊቀጥሉ እንደሚገባ ተናግረው በተለይም ለሀገሪቱ ዘላቂ ሰላም ግንባታ ሂደት የሁሉም ሚና መጠናከር አለበት ብለዋል። የሐረሪ ክልል ምክትል ርዕሰ መስተዳደር ሮዛ ኡመር እንዳሉት በሀገሪቱ ዘላቂ ሰላም እንዲሰፍን የሃይማኖት አባቶች ለተከታዮቻቸው ሰላምን አብዝተው ሊሰብኩ ይገባል ብለዋል። በተለያዩ አካባቢዎች እያጋጠሙ ያሉ ችግሮችን በመነጋገር እና በመመካከር በመፍታት ሰላምን ማጽናት ከእያንዳንዳችን ይጠበቃል ሲሉ መልእክት አስተላልፈዋል። በተለይም ለሰላም፣ ለአብሮነትና ለአንድነት መጠናከር በጋራ በመቆም የተጀመሩ የልማት ስራዎችን ማጠናከር ይገባል ብለዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታገይ ታደለ ጉባኤው አለመግባባቶችን ለመፍታት የሚረዱ በርካታ የውይይት መድረኮች በማዘጋጀት ችግሮቹ እንዲፈቱ አድርጓል በማለት ገልጸው በዚህም የእርስ በርስ ግንኙነት የሚያጠናክሩ መከባበር፣ ሰላም፣ አብሮነትና ይቅርታን የሚያጎለብቱ ተግባራት ተከናውኗል ብለዋል። ሰላምን በማስፈን በኩል ሁሉም ባለድርሻ አካላት ሚናቸውን ማጎልበት እንዳለባቸው ጠቁመው፣ የሀገራችን ሰላም እንዲጸና የኢትዮጵያ ሃይማኖት ተቋማት ጉባኤ ለመላው የኢትዮጵያ ሕዝብ ጥሪ ያቀርባል ብለዋል። ዘገባው የኢዜአ ነው። ከአዋሽ ወንዝ ሙላት ጋር በተያያዘ በሺዎች የሚቆጠሩ ወገኖቻችን ከመኖሪያ ቤታቸው ተፈናቅለዋል ተባለ። የተፈናቃዮች ቁጥር ከ9000 በላይ መሆኑን የደቡብ ምዕራብ ሸዋ ዞን ኮሚኒኬሽን ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ ወይዘሮ ኤቢሴ ተርፉ እንደገለጹት የነሐሴ 1 ቀን 2017 ዓ.ም መረጃን ሳይጨምር ከወንዙ መሙላት ጋር በተያያዘ ከ9000 በላይ ሰዎች ተፈናቅለዋል። የተፈናቀሉ ዜጎችም በሁለት ወረዳዎች በትምህርት ቤቶች ውስጥ ተጠልለው የምግብና የመኝታ እርዳታ እየተደረገላቸው ይገኛል ብለዋል። አሁንም የውሃው መጠን እየጨመረ ነው ያሉት ኃላፊዋ ከፍተኛ ትኩረት ይሻል ሲሉም አክለዋል። ከዳው ቀርሳ ወረዳ ቦምቢት የተባሉትና ሌሎችም አጎራባች ቀበሌዎች በውሃ ተጥለቅልቀው ነዋሪዎች ሙሉ በሙሉ የተፈናቀሉ ሲሆን ንብረታቸውና የቤት እንስሳዎች በጎርፍ ተወስደዋል። ነዋሪዎች በሰጡት አስተያየት የችግሩ መንስኤ ወንዙን በወቅቱ አለማጽዳትና ጥገና የሚያስፈልገው ቦታ ላይ በጊዜ አለመከናወን መሆኑን ገልጸዋል። ነዋሪዎች የውሃው መጠን እየጨመረ መሆኑን ገልጸው መንግስት አስቸኳይ መፍትሄ እንዲሰጣቸውም ጠይቀዋል። መረጃው የቲክቫህ ኢትዮጵያ ነው። ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ወደ ውጭ ዜናዎች እናመራለን። የአርጀንቲና ወንጌል አማኞች ሕጋዊ እውቅና ማግኘታቸው ተነገረ። በአገሪቱ ሕግ መሰረት ከካቶሊክ በስተቀር ለማንኛውም ሃይማኖት እውቅና የማይሰጥ ሲሆን የሃቪየር ሚሌ መንግስት ካቶሊክ ላልሆነ ቤተ ክርስቲያን ለመጀመሪያ ጊዜ እውቅና ሰጥተዋል። በማህበር ስም ሲመዘገብ ለቆየ የወንጌላውያን እምነት ተከታይ ዛሬ ህጋዊ ሰውነት ማግኘት ትልቅ የምስራች ነው የተባለ ሲሆን ላለፉት 30 ዓመታት የህግ ባለሙያዎች፣ የወንጌላውያን ማህበራትና አብያተ ክርስቲያናት በተደጋጋሚ ጥያቄ ሲያቀርቡ ነበረ። እውቅናውን የአገሪቱ ፍትህ ሚኒስትር ፈርሞ አጽድቆታል። የአርጀንቲና ወንጌላውያን አብያተ ክርስቲያናት ጥምረት ውሳኔው የእምነት እኩልነት ያረጋገጠ፣ የሃይማኖት ነጻነት ያረጋገጠና የወንጌላውያን ጥንካሬ ያረጋገጠ ነው ብሎታል። የህጋዊ እውቅና ጉዳዩ ካልታወቅ ባለፈ ክርስቲያኖች ወንጌልን በነጻነት መስበክ የሚያስችል እርምጃ ነው የተባለ ሲሆን የወንጌላውያን ቁጥር በ2008 ከነበረበት የ8% በ2018 ወደ 15% አድጓል። ይህ ወንጌል በአካባቢው ምን ያክል እየተስፋፋ እንደሚገኝ የሚያሳይ ነው ተብለዋል። መረጃው የኢቫንጀሊካል ፎከስ ነው። የዩቲዩብና ሌሎች የማህበራዊ ሚዲያ ትስስር መድረኮች በልጆች የሚፈጸም ጥቃት ላለመመልከት አይናቸውን ጨፍነዋል ተባለ። የአውስትራሊያ የኢንተርኔት ተቆጣጣሪ ቡድኑ እንደገለጸው የዓለም ትላልቅ የማህበራዊ ሚዲያ ድርጅቶች በበይነ መረብ ላይ የህፃናት የወሲብ ጥቃት ሲፈጸም እያዩ አይናቸውን ጨፍነዋል ያለ ሲሆን በተለይ ዩቲዩብ ለቀረበበት ጥያቄዎች ምላሽ አልሰጠም ሲሉ አስታውቀዋል። ረቡዕ ዕለት በተለቀቀው ዘገባ የ eSafety ኮሚሽነር ዩቲዩብ ጾታዊ በደል የደረሰባቸውን የተጠቃሚዎችን ሪፖርቶች በመድረኮቻቸው ላይ መከታተል እንዳልቻሉና ለእንደዚህ አይነት ዘገባዎች ምላሽ ለመስጠት ፈቃደኞች አለመሆናቸውን ዘግይተው እርምጃ እንደሚወስዱ ገልጸዋል። በዚህም የአውስትራሊያ መንግስት ዩቲዩብን የታዳጊ ወጣቶች ደህንነት ባለመጠበቅ በዓለም የመጀመሪያው የማህበራዊ ሚዲያ እገዳ ውስጥ ለማካተት ባለፈው ሳምንት ወስነዋል። የ eSafety ኮሚሽነሩ ጁሊ ኢኒማን ግራንት በሰጡት መግለጫ የራሳቸው ጥቅም በማስቀደም እነዚህ ኩባንያዎች ለህፃናት ጥበቃ ቅድሚያ አይሰጡም፣ በአገልግሎታቸው ላይ ለሚፈጸሙ ወንጀሎች አይናቸውን የጨፈኑ ይመስላሉ ብለዋል። የጉግል ቃል አቀባይ በበኩሉ የ eSafety ባለስልጣኑ አስተያየቶች የተመሰረቱት በስርጭት ላይ የደህንነት አፈጻጸም ሳይሆን መለኪያዎችን ሪፖርት በማድረግ ነው ሲሉ የዩቲዩብ ሲስተሞች ላይ ከመጠቆማቸው ወይም ከመታየታቸው በፊት ከ99% በላይ የሚሆኑትን ሁሉንም የጥቃት ይዘቶች በንቃት አስወግደናል ብለዋል። የእኛ ትኩረታችን በውጤቶች ላይና በዩቲዩብ የህፃናት ወሲብ ብዝበዛና በደል በመለየትና በማስወገድ ላይ ነው ሲሉ ቃል አቀባዩ በመግለጫቸው አክለዋል። ዘገባው የሮይተርስ ነው። ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ አርዕስተ ዜናዎችን እናስታውሳችሁ። በቢሊ ግርሃም ኢቫንጀሊስቲክ ሚኒስትሪ የተዘጋጀ ስልጠና በአንጾኪያ መሰረተ ክርስቶስ ቤተ ክርስቲያን ተሰጠ።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በደብረ ብርሃን ከተማ ለሚገኙ ተፈናቃዮች ሰብአዊ ድጋፍ አደረገች። ከአዋሽ ወንዝ ሙላት ጋር በተያያዘ በሺዎች የሚቆጠሩ ወገኖቻችን ከመኖሪያ ቤታቸው ተፈናቅለዋል ተባለ። ከውጪ የአርጀንቲና ወንጌል አማኞች ሕጋዊ እውቅና ማግኘታቸው ተነገረ። ውድ ተመልካቾቻችን፣ ለሰዓቱ ያዘጋጀነው ክርስቲያናዊ፣ ሀገር አቀፍና ዓለም አቀፍ መረጃዎችን ይህንን ይመስሉ ነበረ። ዜናውን ያዘጋጁት ነፃነት ዋቁማ፣ ዳንኤል አንተነ በጋራ በመሆን ሲሆን ዜናውን ወደ እናንተ ያቀረብኩት እኔ ኤልያስ ወንድሙ ነኝ። ከቀሪ የጀምቤም ቴሌቪዥን ፕሮግራሞች ጋር አብራችሁ እንድትቆዩ ጋብዛለሁ።